ለስልጣናቸው ለወንበር ሲሉ አስፋፉት። ካቶሊክ የሁሉም የሚል የራስ domination ተመሰረተ። የግል ፍላጎት ማለት ነው። ከዛ በኋላ ግላዊ አስተሳሰብ አይቆምም። ታውቃላችሁ፣ ተቋማዊ ጉዳይ ነው ጸንቶ የሚኖረው ወይ ደግሞ በአንድ እሳቤ በአንድ ቃል በእግዚአብሔር ሀሳብ የተደመደመ ነገር ነው የሚቆመው እንጂ ግላዊ አመለካከት ሆን ሊቆም አይችልም፣ ሊቆም አይችልም ግላዊ ጉዳዮች። ስለዚህ የፕሮቴስታንቱ ዓለም ከካቶሊኩ ዓለም ለሁሉም ብሎ የገባው የነበረው ያ ሕዝብ በአንድ ሀሳብ ብቻ ምክንያት ወጥቶ ሌላ ክህደት እያፈበረከ ወጣ ማለት ነው። ከዛ ስሙን ቅርጽ ይዞ መጣ፣ ፕሮቴስታንት ተባለ ማለት ነው። ፕሮቴስታንት ተባለ፣ ተቃዋሚ ማለት ነው። ከካቶሊኩ ዓለም ተቃውመው ገፍትረው አንፈልግም፣ ትክክል አይደለም ብለው ስለወጡ ፕሮቴስታንት ተባሉ። መቼ ወደ ኢትዮጵያ ገባ የሚለውን እንመለከት። በ1925 በአልፍሬድ ባክስተን በተባለ ሚስዮን ወደ ኢትዮጵያ መጥተዋል። በ1925 ከጣሊያን ጦርነት በፊት ማለት ነው። አልፍሬድ የሚባለው ሚስዮናዊ የካቶሊኩንና በማን ነው ሮም ላይ ያለውን ያንን ታሪክ ኢትዮጵያ ውስጥ ለመድገም ነው ቀጥታ የመጣው ተልእኮውን ይዞ። ዝም ብሎም ወደ ኢትዮጵያ አልገባም። ጥናቱን ጨርሶ Bible Church Missionary ወይም BCMS በኬንያ በኩል ይዞ መጣ ማለት ነው። ኬንያ ላይ ቁጭ ብሎ ስለ ኢትዮጵያ ባህል፣ ስለ ኢትዮጵያ ሕዝቡ አኗኗር፣ ስለ ኢትዮጵያ ኦርቶዶክሳውያን የግንዛቤ ሁኔታ ያሉበት የመንፈስ ደረጃ እርከን አጥንቶ በደንብ አድርጎ አጥንቶ ከጨረሰ በኋላ Bible Church የሚል Bible Church Missionary የሚል ተቋም ከፈተ ኢትዮጵያ ውስጥ መጥቶ በ1925 ዓመተ ምህረት። በ1927 ከስንት ዓመት በኋላ ማለት ነው? ከ2 ዓመት በኋላ ስልጠናዎችን አዘጋጀ። ኢትዮጵያ ውስጥ ስልጠናዎችን አዘጋጀ። ስልጠናው ለማን የሰጠ ይመስላችኋል? እስኪ ገምቱ። ለካህናት፣ ለዲያቆናት፣ ለመነኮሳት። የት ቢሆን ጥሩ ነው? አብነት ትምህርት ቤት ገብቶ ገዳማት ላይ ገብቶ እርዳታ በሚል ሀሳብ ማለት ነው። ስልጠና ሰጥቻቸዋለሁ ያላቸውን ደቀ መዛሙርቱን ምን አላቸው? ሰራዊተ ክርስቶስ አላቸው ራሱ። ከዛ በኋላ እቅድ አወጣ። ቤተክርስቲያን ባለችበት ፕሮቴስታንታዊ አድርጎ መለወጥ ፈለገ። ውጭ ማውጣት አልፈለገም። ባለችበት እዛችሁ ባለችበት ልክ ተሐድሶ አመለካከት ማለት ነው። እዛው ባለችበት ቤተክርስቲያን ፕሮቴስታንታዊ አመለካከት፣ ፕሮቴስታንታዊ ሕይወት፣ ፕሮቴስታንታዊ አካሄዶች እንዲፈጠሩ ብዙ ደከመ ማለት ነው። መጠቀም ያደረጋቸው ሶስት አይነት ሰዎች ናቸው ብለዋል የታሪክ ምሁራን። አንደኛው ከቤተ ክርስቲያን አኮረፍን ያሉ ሰዎች። ጥያቄ ልጠይቃችሁ፣ በቤተ ክርስቲያን ይኮረፋል? አሁን እኛ ቤተ ክርስቲያን የምንኖረው እንዲያው ሰዎቻችን ተመችተው ነው እንዴ? እኔ በቤተ ክርስቲያን ቆይታዬ በጣም የሚመቹኝ ሁለት አካላት ብቻ ናቸው። ልንገራችሁ፣ ሚስጥር ስለሆነ ዲላ ስለሆነ ማለት ነው። አዲስ አበባ ይደርሳል እንዴ አንተ? እንዳታስገድለኝ። በቤተ ክርስቲያን ሁለት ነገሮች በጣም ደስ ይሉኛል። የቤተ ክርስቲያን ሕይወትን ሳስብ ማለት ነው። አንደኛው ገጠር ያሉ የሚያርሱ ካህናት ታውቃላችሁ? እግራቸው እዚህ አቧራ ለአቧራ ሆኖ ሞፈር ይዘው ቀንበር ይዘው ተሸክመው ሳር እያበሉ እያረሱ እየቆፈሩ እያመረቱ እስከ 6 ሰዓት ሲያርሱ ቆይተው 6 ሰዓት ተኩል ቅዳሴ የሚገቡ ታውቃላችሁ? ይሆናል ገጠር ያሉ ካህናት እነሱን ሳይ ደስ ይለኛል። ቤተክርስቲያን ለአገልግሎታችን ተስፋ ይሆነናል። ሁለተኛ ደግሞ ተስፋ የሚሆኑ ንጹሐን ምዕመናን አሉ በየቦታው ንጹሐን፣ ምንም ንጹህ የተወለወለ ብርጭቆ ታውቃላችሁ? እንደዛ ምዕመናን አሉ። ሁለቱን ስናይ ነው ተስፋችን የሚቀጥለው እንጂ ሌላው ካየንማ ጥሩ አይደለም። እንጨራረሳለን። አስቸጋሪ ነው የሚሆነው። ወደ ስጋ ወደ ደማዊ አስተሳሰብ ነው የሚኬደው ማለት ነው። እና አኮረፍን ያሉ ሰዎች በጊዜው ነበሩ። በቤተክርስቲያን እንዳታኮርፉ እሺ። ምክንያቱም እኔ ባስቀይማችሁ ቤተክርስቲያን ለማኩረፍ አለባችሁ። አንዳንድ ሰው ግን ያኮርፋል። ጳጳሱ ስለገፉት ወይ የሆነ ተቋም የቤተክርስቲያን አንድ ተቋም ካባረረችው ወይ የሆነ ነገር በቤተክርስቲያኗ ቂም ይዛል።
ያኮርፋል። ቤተክርስቲያን ምን ታደርግ? ለዩ። ቤተክርስቲያንና ሰዎች ይገናኛሉ አይደለም? አንድ ጳጳስ አንድ መነኩሴ አይደለም። ፓትርያርኩ ከቤተክርስቲያን ጋር አይገናኝም። የቤተክርስቲያን ሕይወት ከማን ጋር ነው?
ከእግዚአብሔር።
ከክርስቶስ ጋር። በቃ አሁን እኛ በጣም የተሳሳት ነው እዚህ ላይ ነው። አኩራፊዎች አሉ ቤተክርስቲያን። በዛ ዘመን እንግዲህ በ1927 ዓመተ ምህረት አካባቢ አኩራፊዎች ጭምር ነበሩ። ልክ እንደ ዛሬው አንደኛ አኩራፊዎችን የተጠቀመው፣ ሁለተኛ ከሃይማኖታቸው ገንዘባቸውን ያስበለጡ ሰዎችን ተጠቀሙ። በብር ገዟቸው ካህናቱን፣ መነኮሳቱን። ከዛም አልፎ ይላሉ የታሪክ ጸሐፊ፣ የቤተክርስቲያን ታሪክ ጸሐፊ፣ ጳጳሳቱንም ጭምር በብር ይዘዋቸዋል ይላል። ሶስተኛው ደግሞ ወደ ውጭ ሀገር ናፋቂ የሆኑ የቤተ እግዚአብሔር አካባቢ ያሉ ዲያቆናት፣ ካህናት ነበሩ ይላል። እነሱን ተጠቀሙ። ውጭ ሀገር ወስዳችኋለሁ፣ የትምህርት ዕድል እሰጣችኋለሁ ብሎ እነሱን ተጠቀመ። እነርሱን ተጠቅሞ ኢትዮጵያ ውስጥ የተቃውሞ መንፈስ ያለው ስሙ ፕሮቴስታንት የሚባል አንድ አካል ተፈጠረ ማለት ነው። ከዛስ አልፍሬድ የሚባለው ሰው ምን እንዳለ ታውቃላችሁ? እሾህ ተከልኩ አለ። ስራዬን ጨርሻለሁ ብሎ ነው የሄደው። ሪፖርት ሲያደርግ ማለት ነው። እሾህ ተክያለሁ፣ አካል ገዝቷል፣ ከዚህ በኋላ መራመድ ጀምሯል፣ ራሱ ይሄዳል አለ። ሰራዊተ ክርስቶስ ብሎ የሰየማቸው አባላት ሙሉ ኢትዮጵያ ከጫፍ እስከ ጫፍ ከዳር እስከ ዳር ድረስ ገዳማት በመግባት ጉባኤ ቤት በመግባት ይህንን ሀሳብ ፕሮቴስታንታዊ አመለካከት ማስፋት ጀመሩ። ለምሳሌ ያህል ትልቅ ተቋም አስገብተው ካስተማሩት አንዱ ሊቅ ተብሎ በጊዜ የታሰብ የነበረው አባ ስብሐት ለአብ የሚባለው ነው። ታውቃላችሁ? አባ ስብሐት ለአብ የሚባል ለእሱ መልስ የሰጡ አለቃ አያሌው ታምሩ፣ ሊቀ ብርሃናት አድማሱ ጀንበሬ መልስ ሰጥተውታል ለአባ ስብሐት ለአብ። እንግዲህ አባ ስብሐት ለአብ በጊዜው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቅ የነበሩ ነበሩ። እሳቸውን ገዙና ይሄንን አባ ስብሐት ለአብን ከገዙ በኋላ ወደ ትልቋ ተቋም የቤተክርስቲያን የጀርባ አጥንት ወደሚባሉ ወደ ቅዱስ ጳውሎስ ነው የከተቱት። እዛ ገብቶ ተመርቆ ወጥቶ ይዞ ነው መንሽፎ ነው ይዞ ወጣው ማለት ነው ሲወጣ። ከዛ በኋላ መቀጣጠል ጀመረ ሀገሪቱ ላይ። የተሐድሶ ሁለት አይነት የተሐድሶ መንፈስ፣ ፕሮቴስታንታዊ አመለካከት በቤተ ክርስቲያኗ ላይ እየሰፋ እየሰፋ መጣ። ለዚህ ደረሰ ማለት ነው። በሶስት ሰው በአራት ሰው የተጀመረው በ1925 ዓመተ ምህረት አካባቢ ዛሬ እነሱ እንደሚሉ 30 ሚሊዮን እኛ እንደምንለው ደግሞ 20 ሚሊዮን ደረሱ ማለት ነው። እኔ 20 ሚሊዮን 30 ሚሊዮንም አይደለም 50 ሚሊዮንም ውጭ ያሉት ግድ አይሰጠኝም። ምክንያቱም የሚጠየቁበት ራሳቸው ስለሆኑ። እኔ ስለ እናንተ እጠየቃለሁ እንዴ? እንዴ ካስተማርኳችሁ ከመከርኳችሁ በዚህ ሂዱ ብዬ ከተናገርኩ እጠየቃለሁ? እሺ እናንተስ በእኔ ትጠየቃላችሁ? ሰው የሚጠየቀው በራሱ ምን ጉዳይ ነው አይደለ? እኔ በጣም የሚያሳስበኝ ውስጥ ያሉት ናቸው። ቢጽ ሐሳውያን የሚባሉ ታላቁ ሊቅ የቤተ ክርስቲያናችን እንቁ የምንላቸው ጎርጎርዮስ፣ ብፁዕ አቡነ ጎርጎርዮስ በቤተ ክርስቲያን ታሪክ ውስጥ ያሉትን ጠላቶች ምን ይሏቸዋል? ቢጽ ሐሳውያን፣ የወዳጅ ጠላት የሚባሉ። ያ በጣም ያሳስባል። ፕሮቴስታንታዊ አመለካከት፣ ፕሮቴስታንታዊ ሂደት፣ ፕሮቴስታንታዊ እሳቤ ያላቸው ቤተ መቅደስ ውስጥ አሉ ነው። ከየት? ከቅዱስ ሲኖዶስ ጀምሮ እስከ ተዋረድ ድረስ አሉ። እንዴት ማጥራት ይቻላል ከተባለ እኛ ለይተን አናውቀውም። ስንዴውን ከገብሱ የሚያጠራው ማን ነው? ንገሩኝ እንጂ። ይኸውላችሁ ቤተክርስቲያን የሚጠብቀው ማን ነው? እግዚአብሔር ነው። ግን ይሄ ሲባል እኛ እንተኛ አይደለም። ከእኛ የሚጠበቀውን እናድርግ፣ እግዚአብሔር ግን ምን ያደርጋል? ያበጥራል። እግዚአብሔር ቤተክርስቲያናችን ይጠብቅልን። ሶስተኛ ወደ እምነቱ መቀላቀያ መንገዶችን በአጭሩ እንመልከት። ሰዎች እምነቱ መጥቷል፣ እምነቱ አለ፣ አሁን እየበዛ መጥቷል። ሰው እንዴት ነው ወደዛ የሚሄደው የሚለውን እንመልከት። የመጀመሪያው ፕሮፓጋንዳ ነው የሚጠቀሙት። ከዛም ጊዜ ጀምሮ ህብረተሰብን ለማሳመን በቡድን የሚቀርብ ብዙ የተጋነነ ወይም የሐሰት ግንዛቤ የሚሰጥ ሀሳብ ያቀርባሉ። የውሸት ማለት ነው። ፕሮፓጋንዳ ታውቃላችሁ፣ ውሸት ያለው ፖለቲካዊ ሂደት ነው። ሌላው ሐሰትን ይፈበርካሉ። ያልተባለው እንደተባለ የሌለውን እንዳለ አድርገው ያቀርባሉ። ለምሳሌ እኛ ማርያም እናመልካለን? ንገሩኝ። መስቀል እናመልካለን? ቅዱሳን እናመልካለን? እነሱ ግን እንደዚህ ነው የሚሉት አይደለም። ብዙ አማልክት ነው የሚያመልኩት ብለው ሐሰት ይፈበርካሉ። ሌላው እውነትን መዝለል፣ እውነትን ይዘላሉ። የቤተ ክርስቲያን እውነት የሆነውን ትምህርት ዘለው ነው የሚያልፉት፣ አይናገሩትም። ለምን? የእነሱን ሐሰታቸውን ስለሚያፈርስባቸው እውነት የሆነዋን ነገር እየዘለሏት እየዘለሏት ነው የሚያልፉት። ምናልባት አስተውላችሁ ከሆነ አሁን አሁን የመጡ አንዳንድ ፓስተሮች ምን ያደርጋሉ? መግለጥ ጀመሩ። የተዘለለውን እውነት አይደለም አይታችኋል ሚዲያ ላይ። እነሱ እኮ ከዛሬ 20 ዓመት 10 ዓመት በፊት ያንን እውነት ይዘሉት ነበረ። ግን እውነት በዶዘር ተቆፍሮ ብትቀበር በምን ትወጣለች? በማንኪያ ትወጣለች እውነት። ስለዚህ እውነትን ይዘሏት ነበረ። አሁን ግን ምን ሆነ? ምን ሆነ? እውነትን መናገር ጀምረዋል። ዞሮ ግን ወደ እምነቱ የሚስቡበት አንዱ መንገድ እውነትን በመዝለል የቤተ ክርስቲያኗን እውነታዊ የሆነ ትምህርትን መተው፣ መዝለል፣ መሸፈን አንዱ። ሌላው ማጣመም ነው። የቤተ ክርስቲያን አስተምህሮ የሆነውን ትምህርት ይተውትና የራሳቸው ነገር create ያደርጋሉ አይምሯቸው ላይ። ያንን በአይምሯቸው የፈጠሩትን አካል ገዝተው ለአካባቢያቸው ላሉ ሰው ይነግሩታል። ለምሳሌ እኛ እመቤታችን እናመልካለን አናመልክም? አንዱን ግን ምን ይሉታል? የኦርቶዶክስ ቤተክርስቲያን እኮ ማርያም እንደምታመልክ ይሉታል። የእኛ አመለካከት ነው ይሄ? የማን ነው የአመለካከት? የእሱ ነው። ከየት ነው ያመጣው? እሱስ ፈጥሮ ነው። አያችሁ፣ ያጣመሙታል እንደዚህ ስለ ነገረ ክርስቶስ፣ ስለ ነገረ ማርያም፣ ስለ ነገረ መላእክት፣ ስለ ነገረ ቅዱሳን፣ ስለ ቤተክርስቲያን ሕይወት ያለውን ነባራዊ ትምህርት፣ የታወቀው ትምህርት፣ የተረጋገጠውን ትምህርት በተቀመጠበት ልክ አያቀርቡትም። አጣመው፣ አንሻፈው፣ አወላግደው ያቀርቡታል ማለት ነው። ስለዚህ ሰሚ ምን ይሆናል? ይደነዝዛል ማለት ነው። እንዲያውም አንድ ጊዜ አንድ ፓስተር ጋር በሆነ ጉዳይ ተገናኝተን ስለ መስቀል ክርክር ገጠመንና በፊት ከ20 ዓመት በፊት የተሞላው ነው እሱ የያዘው እስከ ዛሬ ድረስ አያነብም፣ ምን አይልም። በቃ ዝም ብሎ የዛሬ 20 ዓመት የተሞላው ነው የሚናገር። ተው አንተ የያዝከው አመለካከት ቤተክርስቲያን አታስተምርም። እና ምንድን ነው አለ። መስቀል የክርስቶስ ደም ያረፈበት፣ ደሙ የተንጠፈጠፈበት ቅዱስ የክርስቲያኖች የድህነታቸው የመዳኛቸው ምልክት፣ አጋንንትን እኩያት ፍትወታት ኃጣውእን በመስቀሉ በማማተብ የክርስቶስን መከራ በማውሳት አጋንንትን እኩያት ፍትወታት ኃጣውእን የሚገዙበት መንፈሳዊ መሳሪያ ነው አልኩት። እና አይመለክም አለ። አይ በቤተ ክርስቲያናችን እንደዚህ አይነት ትምህርት የለም ስለው ሰዎች እንደነበሩ በጊዜው አሳልሙኝ ብሎ መስቀል ተሳለመ ማለት ነው። አሁን ምን ተጀመረ? መስቀል የሚያስሩ ፕሮቴስታንቶች፣ መስቀል የሚሳለሙ ተሐድሶች መጡ። ለምን? አስተማሪዎቻቸው አይደለም እንዲህ የሚያደርጉት። በቆይታ የአስተምህሮ ትክክለኛነት እየገባቸው ሲመጣ ድሮ መስቀል ያደርጉ ነበር? በጭራሽ። ድሮ እንዲያውም የአባት ገዳይ ይባል ነበር። አሁን ትልልቅ መስቀል የሚያደርግ ማን ነው? በቸርቻቸው ትልልቅ መስቀል የሚያደርግ ማን ነው? ከካቶሊክ ይልቅ ፕሮቴስታንት ነው። መስቀል ይሳለማሉ። አሁን አንገታቸው ላይ ትንሽ መስቀል ያደርጋሉ። ለምን? የቤተ ክርስቲያኗ የዘለሉት የቤተ ክርስቲያን ትምህርት ይቆጫቸውና ያደርጋሉ። አይምሮ እውነትን በመፈለግ አያርፍምና ማለት ነው። ሌላው ይህም የኢትዮጵያ ቤተ ክርስቲያን ምን ይሏታል? ጣዖት አምላኪ፣ ኦሪታዊ፣ ልማዳዊ ይላችሁ ጣዖት አምላኪ ናት ይላሉ። እኛ ጣዖት እናመልካለን? የለም። ኦሪታዊ ከኦሪት ያልተላቀቀች ይላሉ። እንደገና ልማዳዊ ናት ይላሉ። እያሉ ሲዋሹባት ኖረዋል፣ እየኖሩም ነው። ታዲያ ራሳቸውን ግን አዲስ ኪዳናዊ፣ ኢየሱሳዊ፣ መጽሐፍ ቅዱሳዊ፣ ነፃ የወጣን፣ ነፃ የምናወጣ እያሉ ራሳቸውን ከፍ ያደርጋሉ። የቤተ ክርስቲያንን እውነት ዝቅ እያደረጉ የራሳቸውን ደግሞ አጉልተው በውሸት ፕሮፓጋንዳ ይሄዳሉ ማለት ነው። ሌላው ወደ እምነቱ መቀላቀያ መንገዶች የሚጠቀሙት ሌላው በእናት ቤተክርስቲያን አገልጋይ የነበሩትን ከፊት ማድረግ ይወዳሉ። ከቤተክርስቲያን የነበሩ አገልጋዮችን በዛም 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 ያዋክቡ ያወጡና ራሳቸው መጠቀሚያ ያደርጉታል። ከቤተ ክርስቲያን ፊት ለፊት የነበሩ ሰዎች፣ አገልጋይ የነበሩ ሰዎች ይጠቀሟቸዋል። ታስታውሳላችሁ፣ አሁን ላይ አይደለም የሚያደርጉትን። ቤተክርስቲያን ውስጥ አገልጋይ የነበሩት ሰዎች ከፊት ያደርጓቸዋል። ከኋላ በገንዘብ ይገፏቸዋል፣ እነሱን ከፊት ያደርጓቸው። ይኸው እነ እከሌ መጥተው ለእነ እከሌ ያልሆነ ኦርቶዶክስ ለእናንተ ምን ያደርግላችኋል ይሏቸዋል። በዚህ ሰዎችን ይስባሉ። ሌላው ታዋቂ ሰዎችን ለምስክርነት መጠቀም ይፈልጋሉ። አንዱ ታዋቂ ሰዎች የምንላቸው በፊልሙ ዓለም በአርቲስቱ መድረክ ላይ ያሉ ሰዎች ሙሉ መጠቀሚያ ያደርጓቸው፣ ፊት ለፊት ያደርጓቸዋል። ይኸው አርቲስት እከሌ ፕሮቴስታንት ሆኗል፣ አርቲስት እከሌት እንደዚህ ሆናለች፣ ፕሮቴስታንት ሆናለች፣ ደስ ይበላችሁ፣ ለእነሱ ያልሆነች ኦርቶዶክስ ለእናንተ የሚያደርግላችኋል ኑ እያሉ ታዋቂ ሰዎችን የሃይማኖት ማስተዋወቂያ ያደርጓቸውና ሰውን መሳቢያ ያደርጉታል። ሌላው ተፈወስን የሚሉትን እንደ ግብዓት መጠቀም ነው። ተፈውሰዋል አልተፈወሱም ሌላ ጥያቄ ነው። ምን ያደርጋሉ? ፈውስ ተደረገ፣ ፈውስ የምትፈልጉ ሰዎች ኑ ይባላሉ። እኔ ግን ግልጽ ሆኜ የምነግራችሁ ፓስተሩ የሚፈውስ ቢሆን መፈወስ የነበረበት የት ነበረ? ንገሩኝ። ፓስተሩ የሚፈውስ ቢሆን መፈወስ የነበረበት ለመፈወስ የት ሄዶ ነበር? ሆስፒታል አይደል? ነው አይደለም? ስለዚህ ሆስፒታል ሄዶ አይፈውስም። Church ላይ ግን እፈውሳለሁ ብሎ ጥሪ ያቀርባል ማለት ነው። የዋሃን ምዕመናን አሉ፣ የተጎዱ፣ ኢኮኖሚ ያደቀቃቸው፣ ሕይወታቸው የተመሳቀለ ድነት እናገኛለን ብለው ተጨንቀው ከኦርቶዶክሱ ይሄዳሉ ኮብልለው። ሌላው የውሸት ፍቅር ማሳየት ይወዳሉ። አንዱ የሚስቡበት ይሄ የውሸት ፍቅር ያሳያሉ። ወንድሜ ወንድሜ መባባል፣ እህቴ እህቴ መባባል፣ የተለየ ፍቅር እንክብካቤ ያደርጋሉ። ለጊዜው ምን ይላሉ አባቶች? የሚያርዱትን በሬ በአሞሌ ጨው ይባላል። የሚያርዱት በሬ ምንድን ነው የሚሰጠው? አሞሌ ይሰጠዋል። አሞሌው ይልሳል በሬው ደስ እያለው፣ ግን እኮ ከሰዓት ሊያርዱት ነው ማለት ነው። ስለዚህ የተለየ ፍቅር፣ የተለየ እንክብካቤ፣ የገንዘብ ታውቃላችሁ። በዚህ እንኳን ዓመተ ምህረት በዚህ በ2017 ስንት አርቲስት እንደወሰዱ ውስጥ ያሉትን ደግሞ ገዝግዘው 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 ጨርሷቸው በገንዘብ ነው፣ ሌላ ምንም የለም ማለት ነው። በተለያየ ነገር በተለያየ በውሸት ፍቅር ያጠምዷቸዋል ማለት ነው። ሌላው መንፈሳዊ ሽብር ይፈጥራሉ በመፍጠር ማለት ነው። ወደ እነሱ የሚስቡበት አንዱ መንፈሳዊ ሽብር በሰው ላይ ይዘራሉ። Spiritual terror የሚባለው ማለት ነው። መንፈሳዊ ሽብር በሰው ላይ እንዲህ ትሆናለህ፣ እንዲህ ትደረጋለህ፣ እንዲህ ባታደርግ እንዲህ ቤት እንደዚህ ይሆናል፣ እንደዚህ የሚል በሰው አይምሮ ላይ ይጭኑበታል። ይሄ ያለኝ እውነቱ ይሆን እንዴ ይላል። የዛሬ ሰው ታውቃላችሁ፣ አይምሮ ሁሉም ሰው ችግር ላይ ነው አይደል ያለው። ስለዚህ እንዲህ ብያለሁ እንዲህ ይሆናል፣ እንዲህ ካላረክ እንዲህ ይሆናል፣ እንዲህ ከሆነ እንዲህ ነው ሲባል ገጠመኝ ይገጥመውና እሱ የተናገረውማ ትክክል ነው በቃ ይላል። ታስታወሳችሁ በባለፈው ጊዜያት አንድ ፓስተር ምን አለ? የኦርቶዶክስ ቤተክርስቲያን ለሁለት ትከፈላለች አለ። አስቀድሞ የተናገረው አንዳንድ የኦርቶዶክሳውያን ምሁራን ምን አሉ? ያቅ ነበረ ቤተክርስቲያን ችግር ውስጥ እንደምትገባ አብሮ አሴሮ ነው አሉ። በፍጹም አላሴረው። ግምት ነው የተናገረው። ሁኔታዎችን አየና ሁኔታዎችን አመጣና ግምት ነው የተናገረው። ያለው አልቀረም። ከ2 ከ3 ወር በኋላ ቤተክርስቲያን ብጥብጥ ውስጥ ገባ። አላልኩም እንዴ አለ። ያኔ church ውስጥም የነበረ በኦርቶዶክስም ዓለም የነበረ ይሄማ ነብይማ ትክክል ነው አለ። በተለይ የኛው የሚገርመው የኛ ነው። ትክክል እኮ ነው የተናገረው፣ ለካ ይገልጽላቸዋል እነሱ ማለት ጀመረ የኛው ማለት ነው። ስለዚህ መንፈሳዊ ሽብር በሰዎች ላይ በመፍጠር ወደ እነሱ ይቀላቀላሉ ማለት ነው። አራተኛው እየጨረስን ነው፣ ይቅርታ። አራተኛው ይቅርታ ነው ያልኩት ተሳስቼ ነው። አራተኛው የፕሮቴስታንት አመለካከት በዚህ ዘመን ምን ይመስላል? እንግዲህ ይህን ጥያቄ ያቀረቡት የራሳቸው አባት ናቸው። እንደ እውነቱ እኔ ሌላ ባስተምር ደስ ይለኝ ነበረ፣ ግን አባታችሁ ይሄን ማወቅ አለብን ስላሉ እኔም ልረዳው ብዬ ነው። የሚያስተምረው ማን ነው? እግዚአብሔር ከሁላችን ጋር ይሁን። አራተኛው የፕሮቴስታንት አመለካከት በዚህ ዘመን ምን ይመስላል ነው። ምንድን ነው በዚህ ዘመን ላይ ፕሮቴስታንት ምንድን ነው አመለካከቱ ምንድን ነው? ታውቃላችሁ እኛ ያለንበት ሁኔታና እነሱ ያሉበት በጣም ተራርቀናል። እኛ ያለነው አሁንም percent፣ አሁንም ደሞዝ፣ አሁንም ሀገረ ስብከት ጭቅጭቅ፣ አሁንም አጥቢያዎች እንዲሆኑ፣ አሁንም ሀገረ ስብከት ጥየቃ፣ አሁንም እዚህ ቦታ እንደተፈጠረ፣ አሁንም ካህናት በዚህ ቦታ እንደዚህ እርስ በርስ፣ አሁንም እኛ ያለነው አሁንም እንደ ትላንትና ነው። እንዲያው እግዚአብሔር ይስጣቸው ይህንን ጉባኤ እንዲዘጋጅ የፈቀዱ፣ በጉልበት በሀሳብ የረዱ፣ እስኪ እግዚአብሔርን አመስግኑላቸው። ይሄ በጣም መታደል ነው እንደ እውነቱ። እንዲህ ቢሆን ኖሮ በየሀገረ ስብከቱ እንዲህ ቢሰራ ኖሮ አንድ አማኝ አንድ ኦርቶዶክሳዊ ሌላ አይሄድም፣ ንቅንቅ አይልም ነበር። ያው እኛ ስላልሰራ፣ እኛ ስላችሁ ከላይ ያለ ነው ማለት ነው። ከቅዱስ ሲኖዶሱ ጀምሮ እስከታች ያለው መዋቅር ውስጥ ያለ ነው እየሰራን አይደለም። በቃ percent እንሰበስባለን፣ እንቆጥራለን፣ እንሰጣለን። ስንት ህዝብ አመነ፣ ስንት ህዝብ ወደ ቤተክርስቲያን መጣ፣ ስንት ህዝብ ቆረበ፣ ስንት ወጣት ስልጠና ወሰደ የሚባሉ ነገሮች ተረስተዋል። ስለዚህ እነሱ ይህንን የእኛን መተኛት ተጠቅመውበታል። ጌታ ለሐዋርያት ሲያስተምር ንጹሕ ስንዴ ዘርቶ አሳያቸውና ጠዋት ሲመጡ እንክርዳድ አገኙ እርሻው ላይ።
ለጌታ ሆይ ትላንትና ንጹሕ ዘር ንጹሕ ስንዴ አልነበር እንዴ ዘራኸው አሉት። እንዘ ይነውሙ ሰብኡ አሉ። ቤተሰቡ ተኝቶ ሳለ ጠላት መጣና እንክርዳድ ዘራበት አላቸው። እኛ ተኝተን ሳለ ቤተ ክርስቲያኗ ብዙ ነገር ነው የተደረገባት።